እቺ ልጅ ዛሬ በጣም አሳዘነችን፣ በጣምም ደግሞ አንጀቴን በለችው። ወንዶች ምናልባት እኔም ወንድ ነኝ በነገራችን ላይ፣ ምናልባት በፍቅር ምክንያት ያሳለፋችሁት ህይወት ሊኖራችሁ ይችላል። ምናልባት በፍቅር ውስጥ ላይ ስትኖሩት ተደባብቃችሁ የሰራችሁት ምስጢር ሊኖር ይችላል። ዛሬ ምናልባት ስትለያዩት ለዩቱብ ጥቅም፣ ለእይታ፣ በሰው እይታ ለመሳብ በዚህ ልክ ሰውን ማጉዳትም፣ በዚህ ልክ ደግሞ የሰውን ነገር አወጣለሁ እያለ ሰውን ማስፈራራትም መልምሉት ነው። ቶፊቅ ደግሞ አንተ ምናልባት ልጅቷ ሳትገባ በፊት ራሱ YouTuber ነበርክ። እሷን አስፈራርቴ famous መሆን ፍላጎትን ብኖርልህ በጣም ነው የምታሳዝነው። ምክንያቱም ከዛ በፊት ልጅቷ ከሱዲ ከማግባቷ በፊት ራሱ አንተ ስራ የምትሰራው YouTuber ነበርክ። ዛሬ ደግሞ እሷን ለማሸማቀቅ 50,000 ብር ለመክፈል ምን አስፈለጋ? በህይወቴ በጣም ካሳዘኑኝ YouTuber ኦች መሃል አሳዘነችኝ። እናንተ ደግሞ ላይ አይዛችሁ እያላችሁ እሷንም follow እያደረጋችኋት፣ ለማንኛውም ዩቱቧን ደግሞ ማለት ነውና ሁሉም ገብታችሁ ማድረግ ያለባችሁትን አድርጉት። መልካም ጊዜ ይሆንላችሁ።
በሐራም በዚና እንዳገኘኸኝ አድርገህ ማውራት አልነበረም። የኔ ክብር ችግር የለም፣ የኔ ክብር ችግር የለም። ግን ቤተሰቦች ሲሰጡህ መርቀው ነበር የሰጡ። ያንን ደግ አባቴም እኔም ብትረሳኝ ያንን ደግ አባቴም መርሳት አልነበረብኝ። እንደ ልጄ እንደ ልጁ ነበር የሚያይ። እነዛን ደግ አክስቶቼ መርሳት አልነበረብኝ። እኔም ብትረሳኝ እኔ ሁሉንም ነገር ላላህ ነው የምሰጥ። አላህ አይደል? አላህ አይደል? እኔ እናንተ ስንገናኝ ማንም ሰው እኮ አልነበረም፣ አላህ ነው የነበረ አይደለ? ከሰው በላይ ደግሞ አላህ ነው የሚያየው። እኔ ለማንም ሰው ምንም ነገር አሁንም አልመኝም። ግን በዚህ ደረጃ እኔን በሰዎች ዘንድ ለማሸማቀቅ፣ እኔን ለማስጠላት፣ እኔን ዝቅ ለማድረግ፣ እኔን በዚህ
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተወደዳችሁ ተከባራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ያላችሁ ወይ? እንዴት ናችሁ? ሰላም ነው አይደል? አለን እኛ ሰላም ነው ተመስገን። አንዳንድ ሰዎች ማለት ነው ታስቁኛላችሁ፣ የእውነት ታስቁኛላችሁ። ለማንኛውም እየሄዳችሁ ጥሩ ነው። እኛ ይሄ break up የሚባለው ነገር የመጀመሪያ ፍቅርዬ ብቻ አልነበረችም። በጣም ብዙ ልጆች ነበሩ የተለያዩና አመት ሙሉ ፍቅርዬ ስትላመጥ በትልቅ በትንሹ በጤነኛውም በበሽተኛውም አእምሮ ስትላመጥ የት ነበራችሁ? ሰላም ናችሁ አይደል? አማን ናችሁ አላችሁ? ቶፍዬ እንግዲህ ቻለው፣ ምንም ማድረግ አይቻልም። እኛስ የእኛ ልጅ ስትላመጥ የምትውለው የምታድረው ከትልቅ እስከ ትንሽ በእሷ ብቻ የተጀመረ መስሏችሁ የነበራችሁ እንዴት ናችሁ? ሰላም ነው አይደል? አላችሁ እያለፋችሁ። ለማንኛውም ምድረ አሽቃባጭ ሁሉ እናውቃለን እኮ ነበር እኮ ከነ ፊን ፊን ጋር ሶፊ እናቅሻለን፣ አይተንሻል ብዙ ጊዜ ማለት ነው። ብዙ ጊዜ አይተንሻል እኮ ሴት ነበርሽ፣ ያኔም ሴት ነበርሽ እና ቆም ብለሽ ማሰብ ነበረብሽ። እነ ጆሮ ጠቢዎች ጋር ሂደሽ እንጢጥ እንጢጥ ስትይ አይተንሻል እንዴ? አሁን ምን ተፈጥሮ ነው? ለማንኛውም አይዞሽ፣ በርቺ በርቺ። አይ ችግር የለም ችግር የለውም። የመጀመሪያው ትወናስ የነበረው እያወሽ ከሜሪና ጋር ስራ ነበረው ቤሎ ምናምኑ አስፈቅዶ ነበር፣ ሌሎች ነገሮችን አስፈቅዶ ነበረ። ይህንን አልነገረኝም ምናምን። ድራማችሁ አያልቅም የእናንተ እኮ እናውቃችኋለን። ለማያውቃችሁ ሄዳችሁ ታጠኑ፣ ሄዳችሁ መታጠን ትችላላችሁ ማለት ነው። ይመችሽ፣ በርቺ፣ ጠንክሪ። መጠንከርሽ ጥሩ ነው። ጠንክረሽ በርተሽ ስትታይ ያኔ ይመጣል ተውፊቅ ማለት ነው። ይሄ ፍቅር አይደለም በሽታ ነው። በነገራችን ላይ ቤተሰቦቻችሁ በዛ አይነት መልኩ ድረስ እስኪያዋርዷቸው ድረስ ትጠብቁ ትጠብቁና መጨረሻ ሰዓት ላይ እየየ ታበዛላችሁ ማለት ነው። ለማንኛውም በርቺ። እዛ ሰፈር እንዴት ነው?
አንተ ጎበዝ ነፍሴ እንዳትፈራ፣ ሕይወት ልማዷ ነው ማድከም፣ በርታልኝ አደራ። አንተ ልባም ልቤ እንዳትሰበር፣ ለችግር ችግር ሆነ ቅረብ። የምን አልችልም ነው ትችላለህ፣ የምን ለብቻዬ ሰው የለኝ ትላለህ፣ የማይተውክ አምላክህ እያለ። አውቃለሁ ጽናት አለክ ለፈተና ድካም፣ አውቅሃለሁ ሰውን አምነክ ብቻ አትጽናናም። አውቅሃለሁ እምነት አለ በጌታክ መዝገብ፣ ታልፈዋለህ ለችግር እርሱ ሆኖልህ ዘብ። አይዞ አልልህም ምን አየ ገና፣ ትፈተናለህ ይቀርሃል ትልልቅ ፈተና። አይዞ አልልህም ገና ይገርፍሃል የሕይወት ዱላ፣ ግን ትቋቋመዋለህ። እመነኝ አንተ ነፍሴ ጀግና። አውቃለሁ አትሰንፍም አንተ ጎበዝ ነፍሴ፣ ፈርተህም አታውቅም። በርታልኝ።